ሰው ህይወቱ ላይ በዚህ ልክ እንዴት ይቀልዳል? ከአንደኛ እስከ 12ኛ ክፍል እንዲሁም ደግሞ ዩኒቨርሲቲ ገብታችሁ 4-5 ዓመት ተምራችሁ ስራ በመፈለግ ደግሞ ምናልባት በዘመድ ተሳክቶላችሁ ምናልባት ደግሞ 4000 እና 5000 ደሞዝ ተቀጥራችሁ ያላገኛችሁትን ውጤት እንዴት ነው በአንድ ሳምንትና በ2 ሳምንት result የምትጠብቁት? እሱም ደግሞ አምርራችሁ ሳትሞክሩ። አንድ ልጅ ትላንትና ወደ ቢሮ የመጣ፣ okay ተቀመጥ አልኩት፣ እረዳሃለሁ፣ ምንም ችግር የለውም። እሺ ምን ልርዳ አልኩት። ከዚህ በፊት ብዙ ኦንላይን ስራዎችን ሞክሬያለሁ፣ ገንዘቤንም ተበልቻለሁ። ምን ያህል ብር ተበላ አልኩት። 8000 ብር እንደዚህ የኦንላይን ስራ ብዬ ገብቼ ተበልቻለሁ። Okay አሁን እኔ ምን ልርዳ አልኩት። ዩቲዩብ ላይ መስራት እፈልጋለሁ፣ እንድትረዳኝ እፈልጋለሁ አለኝ። ችግር የለውም፣ አረ ደስ ይለኛል በደስታ አልኩት። እሺ ምን ልርዳ አልኩት። ዩቲዩብ ላይ ቪዲዮ ለቅቄያለሁ፣ የተወሰነ ሞክሬያለሁ፣ ግን ምንም አልሳካለኝ። Okay እስቲ ዩቲዩብ ቻናልህን አሳየኝ አልኩት። ዩቲዩብ ቻናሉን ተቀበልኩትና ሳይ አንድ ቪዲዮ ነው የለቀቀው። Okay ሌላ የለቀቀው ቪዲዮ የለም አልኩት። ሌላ የለም፣ ይሄን የሞከርኩት አለ። በቃ ሞከርክ አልኩት። ይሄን የሞከርከው እንደዚህ ነው የሚሞከረው አልኩት። እኔ ቢሮ ስትመጡ በጣም ልቆጣ እችላለሁ። ምክንያቱም ምንድነው ታውቃላችሁ፣ ሰው ለዛ ነው ቅድም መግቢያ ላይ የተናገርኳችሁ፣ ሰው በዚህ ልክ እንዴት ህይወቱ ላይ እንደሚቀልድ አላቅም። ምክንያቱም ቅድም እንዳልኳችሁ ከአንደኛ ክፍል ጀምሮ 12ኛ ክፍል እስክትደርሱ ድረስ 12 ዓመት ፈጅቶባችኋል። ዩኒቨርሲቲ ገብታችሁ ለመጨረስ minimum 4 ዓመትና 5 ዓመት ይፈጅባችኋል። 7 ዓመትም አለው። ያን ያህል ጊዜ ፈጅቶባችሁ ያላገኛችሁትን ውጤት በ2 ሳምንትና ዩቲዩብ ላይ አንድ ቪዲዮ ሁለት ቪዲዮ ለቃችሁ result የምትጠብቁ እኔ ግራ ነው የሚገባኝ። ቢያንስ ለአንድ ወር ያህል ቪዲዮ በተከታታይ መልቀቅ ይከብዳችኋል። እንዲሁም ደግሞ ቪዲዮ ለቅቄያለሁ የምትሉ ሰዎች ደግሞ ከቲክቶክ እና ከፌስቡክ ላይ ቪዲዮ አምጥታችሁ የምትለቁ ሰዎች፣ እኔ እንኳን ያኔ ቪዲዮ መስራት ስጀምር እንደዚህ እንደኛ አይነት በጣም motivate የሚያደርጉ፣ እያንዳንዱን መንገድ የሄዱበትን መንገድ የሚያሳዩ ሰዎች አልነበሩም። የውጮችን ቪዲዮ እያየው፣ የተወሰኑ ደግሞ ኢትዮጵያውያን ቻናሎች ቻናል አከፋፈት እና እንደኛ deep፣ እኔ የምለቀው ቪዲዮ እኮ deep እኮ ነው። የዩቲዩብ master class ኮርሱን የ6 ሰዓቱን ኮርስ ብታዩ deep ነው። እያንዳንዱን ከቻናል አከፋፈት ጀምሮ የዩቲዩብ play button እስከ መቀበል ድረስ ያለው እያንዳንዱን መንገድ አሳይቻለሁ። ቢያንስ ሌላ ይቅር የተከፍሎ የሚማር ኮርስ እንኳን ተው አትክፈሉ። ነገር ግን ሰው እንዴት ዩቲዩብ ላይ የሚለቀቀውን ቪዲዮ፣ ነፃ ቪዲዮ እስከ መጨረሻ ማየት ይከብደዋል? ህይወቱን የሚቀይር ቪዲዮ እስከ መጨረሻ እንዴት ማየት ይከብደዋል? በጣም እየታዘብኳችሁ ነው። የቅጥር ስራ የምትሰሩ ሰዎች ስራ እንዴት ነው የምትሰሩት? ሂዱ ሜክሲኮ የባንኮች head office ያሉበት፣ 2 ሰዓት ሰራተኛው ቢሮ ለመግባት ምን ያህል እንደሚጣደፍ ከ2 ሰዓት በኋላ ተመልከቱ። ከ2:30 ከ3 ሰዓት በኋላ የሜክሲኮ የባንክ area ው ጸጥ፣ ሰው የሌለ ነው የሚመስለው። ምክንያቱም ሁሉም ሰው ስራ ላይ ነው ባንክ ቤት ያለው። ከዛስ ምሳ ሰዓት ተመልከቱ፣ 6 ሰዓት 7 ሰዓት ሁሉም ሰው ከህንፃው ይወጣል። ዲሲፕሊን ነው። ምክንያቱስ ተቀጥሮ ስለሚሰራ ማለት ነው። ከተቆጣኋችሁ በጣም ይቅርታ፣ በቃ መቆጣት ስላለብኝ ነው። እኔ የኔን ቪዲዮ አይደል እየመጣችሁ የምትማሩት ማሳያችሁ፣ በኋላም እኔን ትጠይቁኛላችሁ። እኛ ጋር በጣም ብዙ ጥያቄዎች ይደርሳሉ፣ ከሀገር ውስጥም ከሀገር ውጭም። በተለይ ሰሞኑ በጣም ከቁጥጥር በላይ ነው። በተለይ ጥያቄያችሁን ያልመለስንላችሁ ሰዎች ካላችሁ ስልካችን በጣም ከመጠን በላይ በጣም busy እየሆነ ነው። ቴሌግራም ላይ፣ ዋትሳፕ ላይ በቻልነው አቅም humble ሆነን text ኣችሁን እየመለስን ነው ከ team ኦቻችን ጋር። ነገር ግን please ራሳችሁን ለማስተማር ready አድርጉ፣ አትቀልዱ። ቅድም የነገርኳችሁ ደግሞ ቢሮ የመጣውን ልጅ ምን አደረግኩት? እስኪ ስልክህን ስጠኝ አልኩት። ስልኩን ከተቀበልኩት በኋላ አንድ ቪዲዮ ነው የለቀቀው። Okay በአንድ ቪዲዮ ውጤት አላገኘህም? Okay እስቲ ምን ያህል ዩቲዩብ ላይ energy ሰጥቷል፣ ምን ያህል ሞክሯል ለማለት ተቀበልኩትና እያየው ጠየኩት። እድሜክ ስንት ነው አልኩት። እድሜ 22 ነው አለኝ። Okay ስንተኛ ክፍል ነው አልኩት። Okay ኮሌጅ ነኝ፣ የሁለተኛ ዓመት ኮሌጅ ተማሪ ነኝ አለኝ። Okay ኮሌጅ ተማሪ ነህ፣ በጣም nice። ለዚህ ስንት ዓመት ፈጀብህ አልኩት። ከአንደኛ ክፍል እስከ 12ኛ ክፍል። Okay 12 ዓመት። ከዛስ ኮሌጅ ሁለተኛ ዓመት ነው አይደል? 14 ዓመት ፈጅቶብሃል። ዩቲዩብ ማየት ከጀመርክ ምን ያህል ጊዜ ሆነ? ረዥም ጊዜ አንተን ቪዲዮዎች አያለው፣ 2 ዓመታት ሆኖኛል። ነገር ግን አሁን እየሰራው ነው፣ ምንም ውጤት አላየውም፣ ምንም እይታ እያገኘው አይደለም። ስንት ቪዲዮ ለቀክ? አንድ ቪዲዮ። በቃ ውጤት አላገኘም። ዩቲዩብ እንደዚህ ሰርተህ ነው ውጤት አላገኘው እንዴ? በጣም ትቀልዳለህ። 12 ዓመት ተምረህ ምን ውጤት አመጣ አልኩት። Still now እየተማርክ ነው አይደል ኮሌጅ ላይ? ከዛስ ከጨረስክ በኋላ የት ነው የምትሰራ አልኩት። ያው ባንኮች ላይ ሌሎች ቦታ ላይ ስራ apply አደርጋለሁ እኮ። ደሞዛቸው ምን ያህል ሊሆን ይችላል አልኩት። ምናልባት 7000፣ 10,000፣ 15,000 ሊሆን ይችላል አልኩት። ስንት ዓመት ተምረህ አልኩት። አስራ ምናምን ዓመት ተምሬ። በአስራ ምናምን ዓመት ተምረህ እሱንም ወይ በዘመድ ወይ ደግሞ እድል ቀንቶ የሆነ ቦታ ስራ ልትገባ ትችላለህ። በስንት ዓመት? በአስራ ምናምን ዓመት። ታዲያ ዩቲዩብ ደግሞ ባለፈው አሳይቻለሁ አይደል ምን ያህል ገንዘብ እንዳገኘ አልኩት። አወጣውና ስልኬ refresh እያደረጉት ይሄ ገንዘብ ይታያል፣ ስንት ነው ይሄ ገንዘብ አልኩት። አስራ ምናምን ሺህ ዶላር። ይህንን ዶላር ለመስራት እኔ 4 ዓመት ስለ ዩቲዩብ ስመለከት፣ ስለ ዩቲዩብ team ኦችን አደራጅቼ ካስተማርኩ በኋላ ምን ያህል energy ጨርሼ ነው ይሄንን ገንዘብ ያመጣሁት። አንተ ግን አንድ ቪዲዮ ጭነህ ተስፋ ቆርጠሃል እና ህይወት ላይ በጣም ቀልደሃል አልኩት። እና please ህይወታችሁ ላይ I don't know ምን አይነት ቀልድ እንደምትቀልዱ። ስልካችሁ ላይ የምታዩት ሌላ ነው፣ እናንተ የምትመኙት ነገር ሌላ ነው።
እዛ ቅድም እንዳልኳችሁም ስልኩን ተቀበልኩት። ስልኩ ላይ ከገባ በኋላ ዩቲዩብ ላይ ወደ ላይ ማድረግ ጀመርኩ ስልኩን ማለት ነው። Okay፣ መንፈሳዊ ነገር ታያለህ? Okay፣ አዎ አለኝ። ምክንያቱስ ባለፈው ነግሬያችኋለሁ። ስልካችሁ ሃይማኖታችሁ ምን እንደሆነ ያውቃል። በየጊዜው የምታዩት ነገር ምን እንደሆነ፣ በየጊዜው የምታዩት ነገር ምን እንደሆነ ስልካችሁ ራሱ ይነግራችኋል። ስለዚህ አዩት። Okay፣ ጠዋት ጠዋት መዝሙር ትሰማለህ? አዎ እሰማለሁ አለኝ። ፊልም ታያለህ አልኩት። በጣም ብዙ ጊዜ የምታጠፋው ፊልም በማየት ነው አልኩት። አዎ አለኝ። ከዛ የኔን ስልክ ሰጠሁት። የኔን ስልክ ከሰጠሁት በኋላ okay scroll አድርግ አልኩት። Scroll ሲያደርግ ምን ይመጣል? ፖድካስት ይመጣል። ከዛስ ወደ ታች ሂድ እስቲ ስለ ዩቲዩብ ይመጣል። ዩቲዩብ tutorial ኦች፣ ስለ editing መጣለኝ። ከዛስ ሌላስ መንፈሳዊ ትምህርቶች መጣለኝ። ወደ ታች okay፣ ወደ ታች ሂድ አልኩት። ስለ ቴክኖሎጂ ምናምን ይመጣል አለኝ። አያ የኔና የአንተ difference ኡ ምንድን ነው አልኩት። ያው የኔ ቅድም የነገርከኝ ነው አለ። የኔ ስለው ያው አሁን የነገርኩ ቴክኖሎጂ ትምህርቶች ናቸው አለ። የምታዩት ሌላ ነው፣ እናንተ እንዲሆንላችሁ የምትፈልጉት ሌላ ነው። ምን ያህል energy አውጥተሃል ዩቲዩብ ላይ እንዲሳካልህ? ቅድም እንዳልኳችሁ የስልኬ ላይ ያለውን balance አሳየሁት። እንደዚህ መስራት ትፈልጋለህ? Energy አውጣ። 2 ወር 3 ወር energy አውጣ። እኔ ከዚህ በኋላ ምንም ነገር fail አድርጎብኝ ከዜሮ ብነሳ ምን አደርጋለሁ? ለ6 ወር ያህል ስልኬንና ኮምፒውተሬን ቤት ውስጥ ይዤ ገብቼ ዩቲዩብ ነው የምሰራው። በየቀኑ ነው upload ማድረግ። ዩቲዩብ ስሰራ ዩቲዩብ እየሰራው አረጃለሁ ማለት አይደለም። ነገር ግን ላለምኩበት አላማ ዩቲዩብ እንደ አንድ መንገድ ይሆነኛል ማለት ነው። ከዩቲዩብ ውጪ እኔ ሌላ ብዙ አላማዎች አሉኝ። አላማዬ ግን ዩቲዩብ መስራት አይደለም። ነገር ግን ዩቲዩብ ቀጣይ ላለምኩበት አላማ እንደ አንድ መንገድ ወይም ደግሞ እንደ አንድ መዳረሻ ይሆነኛል ማለት ነው። ስለዚህ ሁላችሁም አላማ አላችሁ። ወደ አላማችሁ ግን እንዲያደርሳችሁ ብዙ ዩቲዩብ ላይ የተሰሩ ቪዲዮዎች አሉ። ያንን ቪዲዮዎች ምን ያህል energy አወጥታችኋል? ቅድም እንዳልኳችሁም ከዚህ በፊት እኔ አስታውሳለሁ ዩቲዩብ ስጀምር ዩቲዩብ ሳይከፍለኝ ለአንድ ዓመት ቆይቷል። ነገር ግን በዛ ጊዜ በየቀኑ አንዳንድ ቪዲዮ upload አደርግ ነበር። አሁን አብረውኝ ያሉ ልጆች ያውቁኛል። በጣም ጎበዝ ነህ፣ ያኔ ገና ከመጀመር በፊት ከ2 ዓመት ከ3 ዓመት በፊት አውቅ ነበረ ምን ያህል committed እንደሆንክ ይሉኛል። እና በየቀኑ አንዳንድ ቪዲዮ ለቅ ነበረ። ዩቲዩብ ላይ ምን ያህል energy አውጥታችኋል ለመስራት? ቅድም እንዳልኳችሁም ከአንደኛ ክፍል ጀምራችሁ እስክትመረቁ ድረስ፣ ተመርቃችሁም ደግሞ ስራ በመፈለግ ጫማችሁን እስክትጨርሱ ድረስ ምን ያህል ጊዜ እንደፈጀባችሁ ይታወቃል። ቢያንስ ለኮርስ እንኳን ወጪ ባታወጡ ዩቲዩብ ላይ የተለቀቀ ነፃ ቪዲዮ ጨርሶ መመልከት ይከብዳችኋል። ስለዚህ be careful፣ ራሳችሁን አስተምሩ። አሁን የሚመጡ ልጆች በጣም ተስፋ ያስቆርጣችኋል። ምን ያህል energy እንዳላቸው፣ ምን ያህል quality ስራዎች እንደሚያቀርቡ። እኔ ራሱ ሳስተምራቸው ኮርስ ላይ ከኔ በላይ ሆኑ ማለት ቀድመው ነው የሚሄዱት። ገና ከ2 ከ3 ቀን በፊት የማስተምረውን ኮርስ እነሱ ሰርተው ቁጭ ያደርጉታል። ምን ያህል ፈጣን እንደሆኑ ትንሽዬ አስተምሬያቸው ከኔ በላይ ናቸው። ዛሬ አትስሩና ነገ ከታናናሾቻችሁ የታክሲ ብር እንዳትጠይቁ። መማር ያለባችሁን ነገር፣ ማወቅ ያለባችሁን ነገር በነፃ ሁሉም ነገር ዩቲዩብ ላይ አለ። ያንን ጊዜ ሰጥታችሁ ተማሩ። ቲክቶክ ላይ ራሳችሁን time ኣችሁን አታጥፉ። የቲክቶክ አጠቃቀም ደግሞ በቀጣይ ቆንጆ ቪዲዮ ሰራላችኋለሁ። ቲክቶክ እኔ የምጠቀምበትን መንገድ የ lifestyle ኤን እያንዳንዱን አሳያችኋለሁ። እና ቶሎ አንድ ቪዲዮ ለቃችሁ ቶሎ result አትጠብቁ። Energy አውጡ ማለት quality ስራ። ለምሳሌ እኛ ይህንን ቪዲዮ ለእናንተ ለማቅረብ ምን ያህል ተጨንቀን እንደምናቀርብ፣ እኔ በበኩሌ የማወራውን ነገር እያስተካከልኩ፣ እዚህ ጋ የው ማናጀር ያለ የምናገረውን ቃል ቀይር እያለኝ፣ እዚህ ጋር light ኦች አሉ። እነኚህ ማለት እነኚህ ያህል product ኦች ላይኖራችሁ ይችላል። ነገር ግን ቢያንስ የምታቀርቡት ነገር ላይ፣ ንግግራችሁ ላይ፣ ስልካችሁ ላይ ያለ editing የምትሰሩ አለ አይደል? Editing ላይ ምን ያህል energy አወጥታችኋል? የምታወጡት energy ወደ እናንተ ነገሩን ማቅረብ ይችላል ማለት ነው። ለምሳሌ ገበሬዎቻችንን ተመልከቱ። አሁን የምትበሉትን እንጀራ እንጀራ ሆኖ እንዲመጣ ምን ያህል ዋጋ እንደከፈሉ፣ ዘሩን ከማግኘት በፊት ምን ያህል ዋጋ ከፍለዋል። መሬቱን ያርሳሉ። መሬቱን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ያርሱታል። ዘሩን ይዘሩታል። ዘሩን ከዘሩት በኋላ አረሙን ይነቅሉታል። ሰብሉን ዝናብ ቢያበላሽባቸው እንኳን ተስፋ አይቆርጡም። ያንኑ ድካም ደክመው ሰብሉን ከመዝራት ወደኋላ አይሉም። ስለዚህ ሰው ይሄን ያህል ዋጋ የሚከፍል ከሆነ እናንተ ውጤት ለማግኘት ለምን careless እንደምትሆኑ፣ ለምን ዝንጉ እንደምትሆኑ ግራ ነው የሚገባኝ። እናንተ የገበሬውን ያህል ሳትደክሙ፣ ፀሐይ ሳይመታችሁ፣ በቤታችሁ ሆናችሁ ስልካችሁን ብቻ ተጠቅማችሁ ገንዘብ ማግኘት ካቃታችሁ በቁማችሁ ነው የሞታችሁት። ስለዚህ ገና ጠዋት ነው፣ አልረፈደባችሁም። ለመማር ጊዜ አላችሁ። እድሜ ሄደብኝ የምትሉ ሰዎች ካላችሁ ዓለማችን ላይ ትላልቅ ቦታ የደረሱ ሰዎች፣ የፎርድ መኪና ባለቤትን ከተመለከታችሁት፣ ዓለማችን ላይ ከ200 በላይ ያለውን ትልቅ ሬስቶራንት የገነባው ሰውዬ ከተመለከታችሁት ከ50 ከ40 ዓመታቸው በላይ ነው አሁን ያሉበት ደረጃ እንዲደርሱ ትልቅ energy አስተዋጽኦ ያደረጉት። ስለዚህ ተስፋ መቁረጥ የለባችሁም። አሁን ባላችሁ የእድሜ ክልል ጀምራችሁ መስራት ትችላላችሁ። ዩቲዩብ ላይ ሊሆን ይችላል፣ ሌሎች social media ላይ የሚሰሩ፣ ኦንላይን ላይ የሚሰሩ ቢዝነሶች ላይ ውጤት ለማግኘት energy ይፈልጋል፣ ድግግሞሽ ይፈልጋል። ስለዚህ ሙሉ energy ያችሁን ተጠቅማችሁ ደግማችሁ ደጋግማችሁ ማድረግ መቻል አለባችሁ። ቅድም ገበሬው በዝናብ ምክንያት ሰብሉን አጥቶ ድጋሚ ተስፋ ቆርጦማ እዚህ መሬት ላይ አልዘራም ብሎ እንዳልተወው እናንተም ደግማችሁ መስራታችሁን ደግማችሁ መሞከራችሁን እንዳታቆሙ። Time ኣችሁን ተጠቀሙ። ስልካችሁን ተጠቅማችሁ ገንዘብ ማትሰሩ ከሆነ ስልካችሁን ሽጡና ገበሬ ሁኑ። ግቡ ማሳ ገብታችሁ ቅድም በሰጠኋችሁ ምሳሌ መሰረት ገበሬ ሁኑ። ሄዳችሁ እርሻ ብትሰሩ ነው የሚሻለው። ካልሆነ ደግሞ ከዚህ በፊት እንደምላችሁም ስልካችሁ ላይ ይሄን ስማርትፎን ተጠቅማችሁ ገንዘብ ማትሰሩ ከሆነ ስልኩን ሽጡት፣ ብትሸጡት ነው የሚሻለው። ቲክቶክ እያያችሁ፣ ሌላ ፊልም፣ ሌላ ቀልድ እያያችሁ የአይምሯችሁ መጥፊያ እየሆነ ነው ያለው ይሄ ስልክ። ግቡ፣ ስልካችሁን ሽጡ፣ ሂዱና ገበሬ ብትሆኑ ነው የሚሻለው። ከተቆጣኋችሁ በጣም sorry። ሌላ ደግሞ ዋናው ጤና ነው የምትሉ ሰዎች ጤንነታችሁ ገንዘብ ማያመጣ ከሆነ ከታመማችሁ ቆይታችኋል። ስለዚህ እጃችሁ ላይ ያለው ስልክ አንደኛ ለህመም፣ ለ depression፣ ለጭንቀት እየጋለጣችሁ ነው። ጤንነታችሁ ገንዘብ ማያመጣ ከሆነ፣ ስልካችሁ ገንዘብ ማያመጣ ከሆነ ስልካችሁን ሽጡት። ይሄ ምክር እንደጠቀማችሁ ተስፋ አደርጋለሁ። የሚከብዳችሁ ነገር ካለ ቴሌግራም ላይ ጠይቁኝ ማንኛውንም ነገር። ግን ለምትሰሩት ስራ በሙሉ ለመስራት ጥሩ energy አውጡ፣ ተማሩ፣ time ኣችሁን ተጠቀሙ። ማንኛውንም ጥያቄ እመልስላችኋለሁ። ቴሌግራም ላይ፣ ዋትሳፕ ላይ ጠይቁን። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።